የአሁኑ ትውልድ ለሀገር አንድነት እድገትና ሉዓላዊነት ዘብ በመቆም የአድዋን ድል መድገም እንደሚኖርበት የፌዴራል ፖሊስ አባላት አሳሰቡ። የአድዋ ድልን በማስመልከት አስተያየታቸውን ለኢዜአ የሰጡት የፌዴራል ፖሊስ አሻራና ወንጀል ምርመራ ዳይሬክተር ኮማንደር ተፈራ አርጋው እንዳሰመሩበት ከሆነም የአድዋ ድል የሕዝብን አንድነት፣ ነጻነትና የሀገርን ሉዓላዊነት በጋራ ማስከበር ያስቻለ ነው። ድሉ በአራቱም ማዕዘን ያሉ ኢትዮጵያውያንንም በአንድ ጥላ ስር ያሰባሰበና የመላው ጥቁር ሕዝብ ኩራትና መመኪያ መሆኑንም አመላክተዋል።
25ኛ ጊዜ የሚከበር ነው። እንዳልከው አድዋን የምገልጸው ምንድን ነው? ያው የሁላችንም የአንድነት፣ እኩልነት፣ ነጻነትን ያገኘንበትና የሀገራችንም ሉዓላዊነት በጋራ ሆነን ያስከበርንበት እና በነጮች colonize ሳንያዝ የቆየንበት እንዲሁም ደግሞ አንድነታችንን ጠብቀን እንድንቆይ ያደረገን እንደ አንድ ጎጆ የምወስደው ነው እና ለሀገር ሉዓላዊነትና ነጻነት፣ እኩልነት የበለጠ አስተዋጽኦ እንድናደርግ በአንድ ጥላ ስር እንድንሆን ያደረገን አድዋን እንደ ትልቅ መገለጫና የጥቁሮችን መመኪያ ነው ብዬ ነው የማስበው። አገር ከሌለች ምንም ነገር የለም። ስለዚህ ወጣቱ ትውልድ በአሁኑ ሰዓት አንድ ሆኖ፣ እኩል ሆኖ፣ በዘር፣ በሃይማኖት፣ በጎሳ ሳይለያይ፣ ሳይነጣጠል አንድ ሆኖ አገሩን ጠብቆ እንደ በፊት አባትና ጀግኖቻችን አባቶቻችን ራሱን ገዝቶ በትክክል ለሀገር ቆሞ በአገር ላይ ትልቅ ለውጥ ማምጣት የሚገባው ሰዓት ነው። ምክንያቱም ዘመኑ የ21ኛው ክፍለ ዘመን ከመሆኑ አንጻር በ21ኛው ክፍለ ዘመን ደግሞ ጦርነት አይደለም የሚያስፈልገው፣ እስክሪብቶና እርሳስ ይዞ በአግባቡ አገርን በቴክኖሎጂ አስደግፎ የማሳደግ ስራ መስራት እንዳለበት ነው በዚህ አጋጣሚ መግለጽ እንፈልገው።
አድዋ ጀግኖች አባቶችና እናቶቻችን ለሀገር ሰላምና አንድነት ሲሉ በየጦር ግንባሩ ተዋድቀው ለእኛ ነጻነት የተከበረ ሀገር ያስረከቡበት ነው ያሉት ደግሞ በወንጀል ምርመራ ቢሮ ኢንስፔክተር ጥሩወርቅ መንግስቴ ናቸው።
አድዋ ለእኔ ለኢትዮጵያ ሕዝብ ታላቅ ተምሳሌት ነው። በሀገራችን አባቶቻችን እናቶቻችን ለሰላም፣ ለአንድነት፣ ለፍቅር የዘመቱበትና ሀገራችን ነጻ ያወጡባት ታሪካዊ የድል ቀን ናት። በጣም ለእኔ ጥሩ ጊዜና ታሪካዊ ቀን ናት። እኛም የአባቶቻችን የእናቶቻችን ታሪካዊ ተምሳሌትን እኛም ማስጠበቅና ማስከበር እንዳለብን አምናለሁና ለእኔ ታላቅ ድል ነው ብዬ ነው የማስቀምጠው። ስለዚህ የአድዋን ድል ለማስቀጠል በማገኘው አጋጣሚ ሁሉ አንድነትን፣ ፍቅርን፣ ሰላምን ወጣቱ ማህበረሰቡ አምጥቶ በአንድ ኢትዮጵያዊነታችን በአንድነታችን ቁመን መሄድ እንዳለብንና እኛም የተወከልንበትን የሰላም ማስከበር፣ የህዝቡን ደህንነት፣ የህዝቡን ሰላም ለማስከበር የአድዋን ድል በዓል እኛም እንደግምና ልጆቻችንም ይህን ታሪክ ተከትለው እንዲሄዱ ማስተማር ይጠበቅብናል። በተግባርም ሰርተን ማሳየት አለብን።
ጀግንነት በዘመን ይለካል ያሉት ደግሞ የብሔራዊ ኢንተርፖል ስልጠና ማስተባበሪያ ኃላፊ ኢንስፔክተር እማኙ አላምረው ናቸው። መላው ጥቁር ሕዝብ ለነጻነቱ እንዲንቀሳቀስ ምክንያት የሆነው የአድዋ ድል ዘንድሮ 125ኛ ዓመት ይሞላዋል። በተያዘው የካቲት ወር በተለያዩ ዝግጅቶች በመከበር ላይ ነው።